አንድ የጥሩ ስራ የነበረው ሰው በጣም ሰካራም ነው። ግን በጣም ሰካራም ነው ስል ወድቆ ነው የሚያድረው። ወድቆ መንገድ ላይ ወድቆ ያድራል። ገንዘብ 5 ሳንቲም በህይወቱ ላይ የለውም። ግን በጣም ብዙ ገንዘብ ነው የሚያገኘው። እና ጌታን ተቀበለ። እኛ ተቀበለ ብለናል። በቃ ጌታን የተቀበለው ለአንድ ዓላማ ነው፣ ገንዘብ ለመያዝ ነው። በቃ ዓላማዬ ብሎ ጌታን ተቀበልኩ አለ፣ ገንዘብ ለመያዝ። በኋላ እውነትም ገንዘብ ያዘ። ይሰራል፣ አይጠጣም። Church እየመጣ ይውላል። በቃ እንትኑን ለወጠው። እኛ ጋር ደግሞ 7 ቀን ነው ፕሮግራሙ። ስለዚህ ሰባቱንም ቀን ከስራ መልስ ቁጭ ይላል። ከዛ ሶስት እንትኑን ለወጠው፣ ህብረቱን ለወጠው። የምንድነው የዛ የመጠጥ ህብረት ነው። አሁን እስከሚሸት ድረስ እኔ ደግሞ ረጅም ሰዓት ስለምቆይ church ላይ ማታም ድረስ ቁጭ ብዬ ነው ሙሉ። በቃ ከኔ ጋር በቃ ቁጭ ይላል እና አየውና እንደዚህ አንድ ቀን ይለወጣል በሚል ነው ማስበው እኔ። ከዛ ቤት ገዛ። በ2 ዓመት ውስጥ ብቻ radical ለውጥ ነው ያመጣው። ከዛ አንድ ቀን መጣ። ሲመጣ እንደዚህ አየሁትና ሳቅኩ። ምን ነው ሳቅ አለኝ። እኔ እንጃ ብቻ የሆነ ነገር እንደምትነግረኝ ገብቶኝ ነው አልኩ። ድሮም ያንተ አምላክ ላንተ እንጂ ለእኔ አይደለም። እውነቱን ልንገርህ፣ ቤት መስራት ፈልግ ነበር፣ ቤት ሰራው። በቃ ስለዚህ ከዚህ ቀን ጀምሮ አልመጣም። በጣም ጥሩ ሰው ስለሆንክ ዝም ብዬ መጥፋትን ስላልፈለግኩ ነው። ወደ ቀድሞ ቦታ እመለሳለሁ። Did you see? እግዚአብሔርን መፍራት ሳይኖር ሲቀር ምንም ምንም መጠቀሚያ። አንድ ሰው በጣም ተናደድኩና መቼም የኔ ጉዳይ አያልቅምና እዚህ ሀገር ላይ ወደ ውጭ ሀገር አግብቶ ሊሄድ ነው። ከውጭ መታ ወሰደችው። ልጅቷን በግማሽ አውቃታለሁ፣ ይገባል በግማሽ በጌታውንም ናት። እና እኔ አንድ ነገር ልምከርሻል፣ ይሄ ልጅ እንደዚህ ጥሩ አይደለም። እኔ እንደዚህ የሚመጣ ሰው በሙሉ በጣም የምታውቂው ሰው no ዳኒ ምናምን ምናምን። እሺ እኔ ምን አገባኝ፣ በቃ እኔ አያገባኝም። After all የሚያገባኝ ታሪክ የለም፣ ግን just to help you። በኋላ አመጣችው። እዚህ የሰራው ስራ በጣም ስላናደደኝ፣ የልጅቷን አናዶኝ አይደለም፣ እሱን ጊንጥ ላይ ጊንጥ ይዘህ አይነድፈኝም ብትል የራስህ ችግር ነው። እዚህ ግን የሰራው ስራ በጣም አበሳጭቶኛል። ምንድነው ያደረገው? የ church ፓስተር ነውና ቸርቹን ለሌላ ሰውዬ ህዝቡንም ቸርቹንም ሸጦት ሄደ። እንዲህ ስል እኮ ከምሬ ነው ማውራ። ሸጦት ነው የሄደው። ሸጦት ሲሄድ በዚህ ያህል ሺ ነው። በኋላ ከዛ ተደውሎ ተነገረኝ። በቃ ተናነቀኝና ሄድኩ። አንተ ብዬ ስጀምር ወንድምህን አውቀዋለሁ፣ አንተን አላቅም፣ እዚህ ሀገር እንዳለ ግን አውቃለሁ ምናምን አለ። እግዚአብሔር ምስክሬ ነው፣ ኢትዮጵያ ቢሆን እገል ነበር አልኩት። እዚህ ሀገር ግን ጣጣው ብዙ ስለሆነ እንዴት እንዲህ ታደርጋለህ ሲል፣ እንዴ ዳኒ በጣም እኮ ጥቂት ሰዎች ናቸው እግዚአብሔር አለ ብለው የሚያምኑት እንጂ ሌላ እኮ የለም አለ። ውሸት እኮ ነው አለ።
እኔ በበኩሌ እመን ብትለኝ እንዴ አንተ እንዴ እንዲህ ፓስተር ነህ ተብለሃል። ማን ከለከለኝ ብለጥፍስ ራሴ ላይ አለ። ይህን ሁሉ የምነግርህ ነገ አገልጋይ ትሆናለህ ብዬ ስለምነግርህ ነው። እግዚአብሔርን መፍራት ነው ህይወት እንጂ መዘመር አይደለም ህይወት፣ መጨፈር አይደለም ህይወት፣ or ማገልገል አይደለም ህይወት። ህይወት ከልቤ ልንገርህ፣ እግዚአብሔርን መፍራት፣ እግዚአብሔርን መለማመድ ነው። Fellowship ማድረግ ነው። ይህ ነው በእንግሊዝኛው ምን ይላል? Sweet fellowship of the Holy Ghost ይላል። በጣም harmony የሞላ፣ በጣም ቅርርብ ያለው ከመንፈስ ቅዱስ ጋር ህብረት ይኑራችሁ። ይህ ነው ጳውሎስ ሲባርካቸው የጸጋው እንትን ጸጋ ከእናንተ ጋር ይሁን፣ ህብረት ይኑር። የሚፈልገው ነገር ህብረትን ነው እግዚአብሔር። ህብረት ደግሞ ማለት በመወደድ ማለት በራሱ ፈቃድ ውስጥ ፈቃድህን ሰተክ መሄድ በቃ ማለት እናቱን የሚታዘዛቸው በጉልበት ስለሚበልጡት ወይ በገንዘብ ስለሚበልጡት አይደለም። እናቱን የሚያከብራቸው እናቴ ናት ብለው ምን ስለሚል ስለሚያምን፣ ህብረት አለኝ በደም አግኝቼዋለሁ ብሎ ምን ስለሚያምን ነው። እግዚአብሔርም ልክ እንደዛ ነው የሚፈልገው፣ እንደዛ ነው የሚፈልገው እንጂ እግዚአብሔር እንትኑ አይፈልግም። ይሄ ልብህ በሌለበት ብትጮህ፣ ልብህ በሌለበት ያዙኝ ልቀቁኝ ብትል እግዚአብሔር አይሞቀውም፣ አይበርደውም። ቅድም ነገርኩ። ከ5 ዓመት በፊት ያ ሰው ልቡ እዛ ጋር እንደሌለ እያወቀ ነገረኝ። ከ5 ዓመት 5 ዓመት ሙሉ ግን ይሄዳል። 5 ዓመት ሙሉ ይሄዳል፣ ይሄዳል፣ ይሄዳል ከኛ ጋር የሚያደርጋቸው ነገሮች፣ የሚሰራቸው ነገሮች all in all በሙሉ እንደዛ ነው። የሚደንቀው ነገር ልቡ ግን የለም። ልቡ ሌላ ቦታ ነው። ቅድም ነገርኩ። ጋራጅ መክፈት ሆኖ ሰውየው ልቡ ያለው ግንበኛ ሆኖ መስራት ይችላል። በግንበኛነት መንቀሳቀስ ይችላል። በግንበኛነት መንቀሳቀስ ይችላል። እግዚአብሔርን ሳትፈራው መኖር ትችላለህ። ይህ ብዙዎቻችን የምንለው ወዲያውኑ አንድ ነገር ስንሰማ በለው ጌታ ፈረደ። ጌታ ፈርዶበት አያውቅም። እንደሱ ቢሆኑ ስንት ጉድ ባየን። በመካከላችን በየቀኑ አንዳንዱ ጠብ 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 ጠብ፣ ከልቤ እኮ ነው የምልህ፣ ጠብ ጠብ ብሎ ያልቅ ነበር። ምንም አይለው እግዚአብሔር by the way ምንም። አሜሪካን ሀገር ላይ ከኢትዮጵያ የመጣ አገልጋይ አብሮኝ እያገለገለ እያለ አየሁትና ኦ በኢየሱስ ስም ብዬ በቃ ምንም አላልኩ፣ ዝም ነው ያልኩት። እና ነፃ መሆን አቃተኝ። በቃ አንድ ነገር ወይ ካልተናገርኩ በቃ ጭንቀት፣ እኔ ስናገር ይሻለኛል። ስለዚህ ጸጥ አልኩ። አንድ ክፍል ቤት ነው የተሰጠን፣ አንድ ክፍል ነው። እናም በቃ አብረን ነን ያለነው። በቃ እኔም እዛኛው ክፍል እሱም እዚኛው ክፍል፣ ግን መሀላችን እንትን አለ፣ dining room አለ። ስለዚህ ና እስቲ ምናምን ይለኛል። እንዴት ብዬ ልሂድ? ጾም ነኝ አልኩ። 7 ቀን ከዚህ ሽሽት የተነሳ 7 ቀን ምግብ የለ። ምን ሲባል ጾም ነኝ በቃ እኔ እገባለሁ። ፕሮግራም ሲሆን ብቻ ኑ፣ ፕሮግራም ሲሆን መጣ። ተገላገልኩ። ከዛ አንድ ምሽት ላይ ተገናኘን። በቃ ማላመልጥበት angle ውስጥ ገባው። እንዲህ ነክ እንዴ ሁሌ ሲለኝ፣ አይ እውነቱን ልንገርህ አልኩት። አዎ ጾምም የገባሁት ላንተ ስል ነው። ምንድን ነው ሲል እግዚአብሔር እንደዚህ ያለኝ እዛ ቀና አንዳን ያለኝ አይ አለው በቲቪ ኤልሻዳይ ላይ ከልቤ እንዳንተ ብሆን ደስ ይለኛል፣ ያልሆንኩትን ለምን ለመሆን እጥራለሁ አለ። እኔ እኮ ያልከኝ አይነት ሰው ነኝ። የመጣሁት እዚህ ሀገር ላይ ወደዚህ shift አድርጌ እዚህ ለመኖር ነው። እኔ እግዚአብሔር እንዳለ አውቃለሁ፣ ግን አብሮ መኖር ግን ለእኔ አሁን በዚህ እድሜ አይሆንም። ግን እኮ ያገለግላል። እዛ እኮ ተጋብዞ ነው የመጣው። እዛው ቀረ፣ ይኸው እዛው ነው ያለው። እና የሆነ ፋብሪካ ውስጥ ይሰራል። በቃ አለ። ይህ ነው ሰው እግዚአብሔርን ሳይፈራ ማገልገልም ይችላል። እግዚአብሔርን ሳይፈራ መኖርም ይችላል። Even ጌታን ሳይቀበል መኖር ይችላል። ምንም ልዩነት የለም። ሰው ሳያምን ክራር አይሶ የሌለ እንዴ? Alright፣ እኔ አላልኩም። እሺ፣ ሰው ሳያምን ይሳለም የለ ምን ውስጡ ምንም ነገር ምን እንዳለ ሁሉ ምን እንደሚባል ሁሉ አያውቅም። ዝም ብሎ ተሳልሞ ምንድነው ሲባል እንዴ ሃይማኖቴ ነው ይላል። እንዲሁ ደግሞ በቃ ወደ ጌታ የሚመጣ ዝም ብሎ አይነት ሰዎች አሉ። እኔ የምመኝልህ ልንገርህ፣ ይሄ መንፈስ ዓለም አለ፣ ከምነግር በላይ መንፈስ ዓለም አለ። በዚህ መንፈስ ዓለም ውስጥ ለምን አትገባም? ምኞቴ ይሄ እኮ ነው። መሆን ካልቀረ ለምን መንፈስ ዓለም ውስጥ አትገባም? መሆን ካልቀረ በቅንነት ልብክ ከእግዚአብሔር ጋር ከሆነ፣ ልብክ ከእግዚአብሔር ጋር ከሆነ ግባ።